ኢንሻአላህ ይሄ የተቀረጸ ያለው ፕሮግራም ለሰዎች በአጣዳፊው የሚደርስበት እዚህ ላለው ሰው ላልመጣው ሰው እንዲደርስ ቢደረግ ነው። ኢንሻአላህ ይሄ የሚዲያ ሰዎች ጉዳይ ነው። ሌላ ጥያቄ አንድ ሁለት ጥያቄ ካለ እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ለኡስታዝ አንድ ሶስት ጥያቄ አጠር ያለች ጥያቄ ናት። እንግዲህ ስለ ትዳር ህይወት ነው ኡስታዝ ዳዋ እያደረገልን ያለው። እስቲ ከሱን ጀምርና ባለቤትን የት አግኝተህ መረጥካት ወይንም አገባሃት የሚለው ኡስታዝ።
እኔ መጠናናት ብዬም ጊዜ አላጠፋሁም። እንደኔ ግን አግቡ እያልኳቸው አይደለሁም። በአንድ አጋጣሚ እኔ የትዳር ፍላጎት የማግባት ፍላጎት ነበረኝ የ11ኛ ክፍል ተማሪ ያለሁኝ ማለት ነው፣ መጨረሻ ዓመት ላይ። ይሄ ምናልባት ለአሁን ወጣት ትምህርት አይሆንም። ይሄ ለምንድን ነው ትምህርት የማይሆነው? 11ኛ ክፍል ወጣት እንደው አንዳንድ ትምህርት ቤት ካልሆነ በስተቀር አሳዛኝ በሆነ አይነት ሁኔታ ስሙን እንኳን መጻፍ የማይችል ወጣት ነው። ይሄ ወጣት ትዳርን የሚያክል ትልቅ ነገር የኔን ምሳሌ ወስዶ በ11ኛ በ12ኛ ክፍል አገባለሁ ብል የማይሆን ነገር ነው። ስለዚህ አርአያም ስለማይሆን ብዙም አይጠቅምም። እኔ በአጋጣሚ የዲን ኮርስ ለመስጠት በሄድኩበት አየኋት። በሆነ አጋጣሚ ከዚህ ከዚህ ቦታ እንዲህ የመጣ አለን ብሎ ሰዎች ስነግሩን እከሊትም እኮ መጣች፣ የማን ልጅ? የእከሌ ልጅ፣ አባቷን አውቃቸዋለሁ፣ የሚታወቁ ናቸው። ሳያት ደስ አለችኝ፣ አማረችኝ። ከዛ በኋላ ያለው ነገር ምንድነው? ትፈልጋለች ትዳር አትፈልግም የሚለው ነገር ነው። ባየኋት በሳምንቱ ኒካ ተደረገ። በሶስተኛ ቀን ሰርግ ቢጤ ተደረገ። በ500 ብር ማህር ነው የተጋባ ነው። አዎ አልሐምዱሊላህ 500 ብሩ እንኳን ተበድሬ ነው። ከዛ በኋላ የትራንስፖርትም ከመቱ ወደዚህ ለመምጣት ተበድረን ነው። ዛሬ ግን አልሐምዱሊላህ ልብስ ለመልበስም ሆነ ለሌላ ነገርም ኢንሻአላህ አንበደርም። ለምን አላህ ብዙ ጥሩ ነገሮችን ሰጥቶናል፣ ልጆችንም ሰጥቶናል። ባለቤቴን በዚህ አጋጣሚ በጣም ነው የምወዳት። ባለቤቴ እኔን አሁን ባለሁበት ደረጃም እንድቆም ያደረገችኝ የትዳርም አጋሬ ነች። የዱንያም የአኺራም ምስቴ እንድትሆንም አላህ Subhanahu Wa Ta'ala እንለምነዋለሁኝ። ይበቃል። ይበቃል።
ሁለተኛ ጥያቄ።
ይበቃል።
ኢትዮጵያ ውስጥ ካሉት ሀፊዞች ወደ መካ ሂደው ካዕባን ውስጡን የመጎብኘት እድል ያገኘ ኡስታዝ ካሚል ነው ይባላል። ምን ያክል እውነት ነው? እድሉንስ እንዴት አገኘ?
ይሄም ብዙ የሚጠቅም ምናልባት ልጆቻችን ቁርአን እንዲያሐፍዙ ያበረታታቸው እንደሆነ እንጂ በሂጅራ 1419ኛ ላይ ኢትዮጵያን ወክለን እኔና ጓደኛዬ መሐመድ ሁሴን አሁን አየር ጤና መስጂድ የሚያሰግድ ረጅም ዓመት እዛ አብረን አሰግደናል። ኢትዮጵያን ወክለን የቁርአን ሒፍዝ ውድድር ከስንት ሀገራት ብዙ ዓለም ሀገራት ከወጡ ሰዎች ጋር ከመጡ ጋር ውድድሩ ላይ ተካፈለን። በዛን ዘመን ከየሀገሩ ለሚመጡ ሐፊዞች እንደው ትልቅ ግብዣ ወይም አክብሮት ከሚደረጉ ነገሮች ውስጥ ካዕባ ውስጥ መግባት ነው። አላህ ፍቃዱ ሆኖ ካዕባ ውስጡ ላይ ገብቻለሁኝ። ምንም የተለየ ነገር የለውም። ውስጡ ላይ ልክ ውጭው ባለው ጥቁር ጨርቅ፣ አረንጓዴ ጨርቅና ድሮ አረቦች የሚጠቀሙበት የነበረው አካፋ፣ ዶማ ምናምን እነዚህ የመሳሰሉ የነሱ ባህላዊ እቃዎች እዛ እዛ ተንጠልጥሎ ነው ያሉት። ይሄ ነው ያለው። በቃ ኧረ ወላሂ የማይለቅ ሰው
ያለ ነው። አንድ ጥያቄ፣ በህይወቴ ውስጥ በጣም የተደሰትክበት ቀን እንደውም በጣም የተከፋህበት ቀን ንገረን።
ህይወት ሁል ጊዜ تضحكك يوما وتبكيك أياما ነው። يوم عسل ويوم بصل ነው። ህይወት አንድ ቀን ትመራለች፣ አንድ ቀን ትጣፍጣለች። እኔ ብዙ ጊዜ ተርቤያለሁ፣ አልቅሻለሁ፣ በባዶ እግር ሄጃለሁ። የት ሆነ ልነግርህ አልችልም። ደረሳ ነበርኩ እኔ እልም ያለ መናጢ ደረሳ፣ ድሃ ደረሳ፣ ማደሪያም ያሌለው በፌስታል ምግብ ለምነን ነበር የቀራ ነውና ብዙ ነገሮች አሉ። እኔ በህይወቴ ደስ ካሉኝ ነገሮች ልጅ ደስ ከሚለው አይነት ነው። አንድ ጊዜ ስድስተኛ ክፍል ትምህርትም ያው ብዙ እየዘለልኩ ስድስት ነው የጀመርኩኝ። ስድስተኛ ክፍል ረጴ ትምህርት ቤት ስንማር ኢትዮጵያ አየር መንገድ በዛን ዓመት ላይ 50ኛ ዓመቱን ያከብር ነበር። ከየ whole section አንደኛ የወጡ ልጆችን ከየትምህርት ቤቱ ከ7 8 አንድ ሰው፣ ከ1 እስከ 6 ካሉት አንድ ሰው ነበር የወሰደው። ከ1 እስከ 6 ከወጡት እኔ ከሁሉም አንደኛ ወጥቼ ለመጀመሪያ ጊዜ በቃ ይሄ ደሃ ልጅ አሁን ከገጠር ትላንት ባዶ እግሩን የሚሄድ ልጅ በአውሮፕላን ሲሄድ አስባችኋል? እና ለ30 ደቂቃ አዲስ አበባ ላይ በረርኩኝ። አንዱ እሱ ነው። ሁለተኛ ካዕባ ውስጥ የገባው ጊዜ ነው። ሌሎች ደግሞ ሰው እንደሚደሰት እንደሚከፋ፣ ስከፋ ስደሰት ዛሬም እየኖርኩ ነው፣ ነገም የሚቀጥል ነው። ዱንያ ያው ከዚህ የተለየች ስላልሆነች ይበቃሃል። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሐቢሂ አጅመዒን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።